ለእኛ የመረጠው አለ። ደስ አይላችሁ? ለእኛ ምን ያለው? አይ፣ ተስፋሁንን የሚያድነው መድኃኒቱ ብቸኛ ለሱ ፊት የሚያደርገው መድኃኒት እዚህ ጋር የመጽናናት ዘመን እንድትመጣላችሁ ነው የሚለው። ስለዚህ የመጽናናት ጊዜ ያለው እርሱን ምርኮ ይስጠን። ነፍስህን ምርኮ አድርጌ እሰጥሃለሁ እንደሚለው ነፍሳችን እግዚአብሔር መጀመሪያ ምርኮ አድርጎ ይስጠን። ከሄደችበት፣ ከሸሸችበት፣ ከኮበለለችበት ነገር። የመጽናናትና የተሃድሶ ጊዜ ነው እግዚአብሔር ብሎ የተናገረን። ስለዚህ ርዕሴም እሱ ነው የሚሆነው። ረዥም ሰዓት አልናገርም። ትንቢተ ኢሳይያስ 66 በጣም ደስ የሚል ነው። እግዚአብሔር እንዲህ ይላል፣ እነሆ ሰላምን እንደ ወንዝ፣ አንድ መዝሙር አለ፣ የድሮ የደረጀ ከበደ መዝሙር አለ፣ እንደ ወንዝ እንደ ወንዝ የሚፈስ የሚል። ሰላምን እንደምን እንደ ወንዝ፣ የአሕዛብን ክብር እንደሚጎርፍ ፈሳሽ እመልስላታለሁ። ከዚያም ትጠባላችሁ። የሚጠባ በእናቱ ድካም ልፋት የሚገኝ ነው የሚጠባው ነገር። ከዛ ደግሞ በጫንቃ ላይ ይሸከሟችኋል፣ በጉልበትም ላይ እያስቀመጡ ያቀማጥሏችኋል ይላል። እንዲህ አይነት ህይወት አለ ወይ? አለ። በእግዚአብሔር ጸጋ የሚሆን ህይወት ነው ይሄ። አዎ፣ እግዚአብሔር በጸጋው ወደ ሰዎች ህይወት ሲመጣ እንዲህ አይነት ጊዜ አለ። በእርግጥ ለሁሉ ጊዜ አለው፣ ምድር ላይ ላለ ሁሉ። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። በኢየሩሳሌም ውስጥ ትጽናናላችሁ፣ ታያላችሁ፣ ልባችሁ ሐሴት ታደርጋለች፣ አጥንታችሁም እንደ ለምለም ሳር ትበቅላለች። የእግዚአብሔርም እጅ ለሚፈሩት ትታወቃለች፣ በጠላቶቹም ላይ ይቆጣል ይላል። እግዚአብሔር መጽናናትን ተሃድሶን በመላክ ነው ይሄን የሚፈጽመው። ይሄን ክፍል ስታዩ በመጽናናትና በተሃድሶ ነው የሚያደርገው። ቁጥር 13 ላይ አጽናናችኋለሁ ይላል። እግዚአብሔር የመጽናናትንና የተሃድሶን ጊዜ ወደ እስራኤል እንደሚያመጣ ነው ተስፋን የሚናገረው። የመጽናናትና የተሃድሶ ጊዜ ምን ይሆናል? እዚህ ላይ የተዘረዘሩ ነገሮች ይሆናሉ። መታደስ እና መጽናናት የሚለውን ትንሽ ብናየው ደስ ይለኛል። እግዚአብሔር ራሱ የመጽናናት አምላክ ተብሏል። ግን አይዟችሁ ብሎ አብሮን አልቅሶ፣ እኛ አልቃሽ እንፈልጋለን፣ just ስሜታችን የሚጋራ። እግዚአብሔር ግን ስሜትን በመጋራት ሳይሆን ችግርን በማስወገድ የሚያጽናና አምላክ ነው። ስሜትን በመጋራት አይደለም። እኛ እርስ በርሳችን ልክ ነው፣ ይገባል። ካዘኑ ጋር ማዘን፣ ከተጨነቁ ጋር መጨነቅ፣ ከታመሙም ጋር መታመም፣ ከታሰሩት ጋር እንደታሰረ ሆናችሁ ይላል። እንደዛ መሆን ያስፈልገናል፣ ግድ ነው። እነዛ ሰዎች የሚሰማቸው፣ ሰዎች በሚቸገሩ ጊዜ፣ በሚጎዱ ጊዜ፣ ፈተና በሚያጋጥማቸው ጊዜ ጠላት አንዱ ሰው የእግዚአብሔር ጥላ ነው። ሁሌም የእግዚአብሔር ጥላ ነው። አንድ ሰው ሂዶ ለሰው ፍቅርን ሲሰጥ፣ ምሕረትን ሲሰጥ፣ ቸርነትን ሲሰጥ ያኛው ተቀባዩ ሰው እግዚአብሔር አሰበኝ ነው የሚለው በውስጡ። እየሰማችሁ ነው? እግዚአብሔር አሰበኝ። ይህ ሰው ደግሞ ፊቱን ሲዞርበት፣ በተለይ አገልጋይ ሰው ፊቱን ሲዞርበት፣ ፊት ሲነሳው፣ ችላ ሲለው ደግሞ እግዚአብሔር ምን አድርጌው ነው ተወኝ ይላል። ተወኝም ጎበኘኝም የሚለው በሰው ምክንያት ነው። ስለዚህ እኛ ጎበኘኝ እንዲል የምናደርግ ሰዎች መሆን አለብን። እግዚአብሔር እኮ ቸር ነው፣ ጎበኘኝ፣ ሰው ሰጠኝ፣ ስሜቴን አደመጠልኝ፣ ሕመሜን አወቀልኝ እንዲሉ ማድረግ አለብን። በተቃራኒው ግን ያን ባላደረግን ጊዜ በቀጥታ ቅድም ያልኳችሁ ነው። እዚህ እንኳን ሊገለገል መጥቶ እኔም ሰምቼ አውቃለሁ። ድንገት ሰውየውን ሳታዩት ወይ ለሌላ ሰው ስጸልይ ነገሩ ይተረማመሳል። አንዳንዴ ሲተረማመስ ቀጥዬ መጸለይ ሲጀምር ሳልጸልይለት እዛኛው ያለውን ሰው አልፌ ሌላ መጸለይ ይጀምራል። ከዛ የሰማሁት ምንድን ነው? እሱ እንኳን አልፎኝ ሄደ፣ እግዚአብሔር በቃ ያ ሰውዬ ስብር ብሎ ማለት ነው። አስቡት። እኛ ስናያቸው እግዚአብሔር እንዳያቸው፣ እኛ ፊታችን ስንዞር እግዚአብሔር ፊቱን እንደዞረባቸው፣ በችግር ላይ ያሉ ሰዎች ስሜታቸው ያ ነው። ያን በጣም መረዳት ያስፈልጋል። እግዚአብሔር ግን ከዚህ ያለፈ አጽናኝ ነው። ክብር ለጌታ ይሁን። ኢዮብን ያጽናናው እግዚአብሔር ቁጭ ብሎ አብሮ በማልቀስ አይደለም፣ restoration አመጣለት፣ ምርኮውን መለሰለት። ኢዮብ ተጽናና። ክብር ለጌታ ይሁን። በምን? በ restoration። ስለዚህ እግዚአብሔር እናንተን ማጽናናበት ነው ሲል መጽናናትና ተሐድሶ አንድ ላይ አብሮ ያለ ነገር ነው። የሚያድሰው ነገር አለ ማለት ነው። የሚመልሰው ነገር አለ። መታደስ የሚለውን ቃል ሁለት ነገር ነው። መታደስ የሚለው መታደስና መመለስ ወይም ደግሞ በእንግሊዝኛ ቢሆን renewal እና restoration አለ። ለእኛ አማርኛችን መታደስ ነው። Renewal ማለት ያረጀ ያፈጀን ነገር አዲስ ማድረግ ነው። Restoration ማለት ደግሞ ወደ ነበረበት ነገር፣ የተበላሸን ወደ ነበረበት፣ የሄደን መመለስ፣ የተበላሸን እንደነበረው መልሶ ማድረግ ነው። Renewal ሲሆን ግን ከዛም ሊያልፍ ይችላል። መልሶ አዲስ ማድረግ ነው። ማለት መጀመሪያ አርጅቶ ሊሆን ይችላል፣ ደክሞ ሊሆን ይችላል። ለምሳሌ እኛ በመንፈስ ቅዱስ በሆነ መታደስ አይደለም ዳግመኛ የተወለድነው፣ ወይም ለዳግመኛ ልደት በሚያበቃ መታጠብና መታደስ ነው። እንደ ቲቶ ምዕራፍ 3 ቁጥር 2 እስከ 5 ስታነቡ ለአዲስ ልደት በሚሆን መታጠብና መታደስ አዳነን ይላል። ስለዚህ ያ መታደስ የተባለው አዲስ ልደት ነው። ወይም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ምን ብሏል? አልፏል። ይህ renewal ነው። ይህ renewal ግን recreation ነው። ሰው የሚባል ነበረ፣ አሁንም ሰው ነው፣ ግን ሰውየው recreated ነው የሆነው፣ ማለት የሙሉ renewal ነው። ስለዚህ እግዚአብሔር አምላክ ይሄ መታደስ የሚለው በሁለቱም ነገር የሚሰራ ነው። ማለት የሄደብን ሊሄድብን የማይገባን ነገር እግዚአብሔር ይመልሳል። ነገር ግን ደግሞ ያልነበረንና ሊኖረን የሚገባውን ነገር እግዚአብሔር የ renewal season ያመጣልናል። አዲስን ነገር የምንለማመድበት። ክብር ለጌታ ይሁን። አሜን ነው። ቅድም በጸሎት እንዳልነው ለምሳሌ በአገልግሎት በሆነ የቅባት የኃይል ደረጃ እያገለገልን እያለ እሱ ቀዝቅዞ ቢሆን፣ እግዚአብሔር ግን ሁለተኛ ሲያድስልን፣ የመታደስን ጊዜ ሲያመጣ፣ የመጀመሪያ ሳገለግልበት የነበረውን ካላመጣ ግን ከዛ እጅግ የከበረ የላቀ ሌላ ክብርና ሌላ ቅባት ካመጣልኝ renewal ነው ይሄ። እግዚአብሔር መልሶልኛል። የመለሰልኝ ግን በአዲስ መንገድ ነው። ጌታ ስሙ ይባረክ። ዛሬ ለአንድ ሰው እግዚአብሔር በአዲስ መንገድ ይመልስለት። በኃጢአት ምክንያት ወደቅን፣ ተበላሸን። ከዛ እግዚአብሔር ተሐድሶን አመጣልን። ግን ተሐድሶ ሲያመጣ ምንድን ነው ያደረገው? አዲስ ሰው፣ መጀመሪያ ያልነበር፣ የመጀመሪያውን የሆነ ጠግኖ አይደለም የመለሰልን እና መልሶ እንደነበረ አድርጎ ሳይሆን የሰጠን፣ ከሱ የተወለደ ሰው አድርጎ አዲስ ማንነትን አመጣ። ከዛ አሮጌው ነገር ምን ብሏል አለ? አልፏል አለ። እንዲያውም ኢሳይያስ በቃ የቀደመውን ነገር አታስቡ ነው የሚለው። እንዳይታሰብ አድርጎ፣ እንዲረሳ አድርጎ፣ ለምን? የላቀውን። ጌታ ስሙ ይባረክ። ማለፊያ ነው የሚባለው። ማለፊያውን ያኛውን መናኛ የሚያደርግ ማለት ነው። ክብር ለጌታ ይሁን። በእውነት በጌታ በኢየሱስ ስም ለደከመች ነፍስ እንደዛ ይሁንላት። ለዛለ ጉልበት እንደዛ ይሁንለት። እግዚአብሔር የሰጠን ተስፋ ስለሆነ እሱ ደግሞ ይሆናል። ከኔ ጋር ናችሁ ግን? ሃሌሉያ። ስሙ ለዘላለም ይባረክ። እንደዚህ ይላል የእግዚአብሔር ቃል። ስለዚህ የመጀመሪያው እንደገና አዲስ መሆንና የሄደ ነገር የጠፋን ነገር መመለስ አለ ማለት ነው። የማስመለስ እና ወይም የተሃድሶ እና የመጽናት። ተሃድሶ የሚለው እዚህ ላይ restoration ማለት ነው። እና የሄደ ሊኖር የሚገባን ነገር መመለስ። ሳምሶን ጸጉሩን ተላጨ።
አስላጨችው። ግን የሚገርመው ነገር ያን ታምራት ያደረገው መጽሐፍ ቅዱስ ሲናገር የሳምሶን ጸጉር መብቀል ጀመረ ይላል። የሄደው ኃይል ተመለሰ። የሄደው ነው የተመለሰው። ነገር ግን እግዚአብሔር አምላክ ከሄደው በላይ ወይም ያልነበረን ደግሞ በ restoration ጊዜ የሚሰጥበት ጊዜ አለ። ክብር ለጌታ ይሁን። ክርስቶስ የተሃድሶና የመጽናናት ምክንያት ነው። ክርስቶስ የመታደስና የመጽናናት ምክንያት ነው። የሐዋርያት ሥራ ምዕራፍ 3 19 እስከ 20 እንደዚህ ይላል። እንግዲህ ከጌታ ፊት፣ ከሱ presence ማለት ነው። በዚህ ወር እንግዲህ ትልቁ የመጽናናት ነገር አንዱ ማየት ያለብን በእሱ ፊት የሚለውን ነው። ይሄ መጽናናት እና መታደስ እውን የሚሆንለት ሰው ማን ነው ብትሉ፣ በጌታ ፊት የሚመላለስ ሰው ነው። በዛው እንደ መርህ ውሰዱት። መጽናናትና በኢየሩሳሌም ነው የሚለው አይደለም? ቅድም ያነበብነው በየት ነው የሚለው? በኢየሩሳሌም አይደለም? በኢየሩሳሌም ውስጥ ትጽናናላችሁ። ኢየሩሳሌም የንጉሱ ከተማ ነች። የእግዚአብሔር ቤተ መቅደስ ያለባት ናት። እግዚአብሔር ከሕዝቡ ጋር የሚገናኝባት ከተማ ናት። ስለዚህ መጽናናት ደግሞ አሁን ላለን ሰዎች በእግዚአብሔር ፊት፣ ይሄ ፊት የሚለው presence የሚለው ቃል ነው። ስለዚህ አንድ ቁልፍ ይዛችሁ በዚህ ወር መሄድ ያለባችሁ መጽናናትና መታደስ የሚመጣለት ሰው በእግዚአብሔር ሕልውና የሚቆይ ሰው ነው። ግልጽ ነው አደለ? በማን ፊት የሚቆይ ሰው ነው? በእግዚአብሔር ፊት። ልክ ኢሳይያስ 40 ላይ እንዳለው ማለት ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ምን ይላሉ? ያድሳሉ። ያ በመተማመን የሚጠባበቁ የሚለው ምን አይነት ነው ብትሉ፣ በእግዚአብሔር መገኘት ውስጥ ጊዜ የሚወስዱ፣ ልቆይቼ እግዚአብሔርን ደጅ ጠናሁት እንደሚለው ማለት፣ ያ ቆይቼ የሚለው ምን ማለት ነው? ሰንብቼ ሰንብቼ የሆነ ጊዜ ማለት ሳይሆን በእግዚአብሔር ደጅ ሳልንቀሳቀስ፣ ከመቅደሱ ሳልወጣ በዛው ቦታ ሆኜ እግዚአብሔርን ደጅ ምን አልኩት? ጸናሁት። ማለትም ክፈትልኝ አልኩት፣ አንኳኳሁ። ደጅ መጥናት ማለት እሱ ነው። ክፈትልኝ ማለት ነው። እና ቆይቼ የሚለው ምንድን ነው? በቃ ሳልንቀሳቀስ፣ አቅጣጫ ሳልቀይር፣ ጸንቼ እግዚአብሔርን ደጅ ጠናሁት። አሁን መጽናናትና መታደስ የሚመጣለት ሰው እግዚአብሔርን ጸንቶ ታግሶ፣ ለሚታገሳቸው ምርጦቹ እንዴት አያደርግላቸው አለ ጌታ ኢየሱስ። ታግሶ ደክሞም ከሆነ ተኝቶ። እኔ ስለ ጸሎት ብዙ ጊዜ የምናገረው አለ። አፋችን ከፍተን መጸለይ ካቃተን ቢያንስ እንውደቅ በፊቱ። በፊቱ መውደቅ የሚባል አለ። አንዳንዴ ያላችሁበት ሁኔታ አፋችሁን ከፍታችሁ ቃላት ደርድራችሁ እግዚአብሔርን መንገር የሚያቅታችሁ ሁኔታ ውስጥ ልትሆኑ ትችላላችሁ። አሁን ይሄ ተሃድሶ የሚያስፈልጋችሁ ሰዎች እንዴት ብላችሁ መጸለይ ለመጸለይም አቅም አጥቷችሁ ሊሆን ይችላል። ግን ለመጸለይ እንኳን አቅም ብታጡ ግን በፊቱ ለመውደቅ ግን አቅም አታጡም። ቢያንስ በፊቱ መውደቅ ይቻላል። እምለው የለኝም ግን በፊቱ እወድቃለሁ። እስኪ በሉ፣ ምን እንደምል አላውቅም፣ ግን በፊቱ ቆያለሁ በሉ እስኪ። ሁሉን የሚያውቅ ጌታ የልባችን ሐሳብ ይመረምራል። ምን ማለት ነው? ይሄ ቤታችሁ ቢሆን፣ የምታድሩበት ቤት ቢሆን፣ ተነስታችሁ ካልጋችሁ ምን እንደምትጸልዩ ግራ ገብቷችኋል። በቃ ግን ትወድቃላችሁ፣ ትወድቃላችሁ። እግዚአብሔር እናንተ ያላደመጣችሁትን፣ አእምሯችሁ መተርጎም ያቃተውን የልባችሁን ጩኸት እግዚአብሔር የድሆችን ምኞት ሰማ፣ አደመጠ ይላል። የድሆችን ምን ምኞት። እግዚአብሔር አፍን ብቻ አይደለም የሚሰማው፣ ምኞትን ይሰማል። ልብን ያደምጣል እግዚአብሔር። እግዚአብሔር የልብ አምላክ ነው አይደለም? ምን ማለት ነው? ልብን ያያል ማለት ነው። ሰው እንደሚያያችሁ ቆጥራችሁ በፊቱ ስትወድቁ እግዚአብሔር ያያችኋል። የልብን ሐሳብ የሚመረምረው ሁሉንም የሚያውቀው ይላል ሮሜ ምዕራፍ 8 ላይ። በእግዚአብሔር መገኘት ውስጥ መቆየት የመጽናናትና የመታደስ ቁልፍ ነው ለክርስቲያኖች፣ ቁልፍ ነው። ችግራችን ምንድን ነው ወገኖቼ?
ችግር ያባክነናል አይደለ? ፈተና ያባክነናል። ጉልበታችን ሲዝል፣ ነፍሳችን ስትዝል፣ ልባችን ሲወድቅ አንዱ ችግራችን ወጥተን እንዞራለን። ችግራችን እሱ ነው። ማንም የሚፈተን ቢኖር ምን ይበል ነው የሚለው? ግን ይጸልይ ነው እንጂ ይዙር አይደለም የሚለው። ስልክ ያወራ አይደለም የሚለው። ዋትሳፕ አይደለም የሚለው። የእኛ ችግር እሱ ነው። በችግር ጊዜ ምን እንደምናደርግ አናቅም። ስለዚህ በጣም ግራ ስለሚገባን ሰው እንፈልጋለን፣ እንወጣለን፣ እንዞራለን፣ በቃ ማረሳሳት እንፈልጋለን። ከሰው ጋር በማሳለፍ፣ በመዞር፣ በምናምን ጊዜያችንን ብዙ እንደዛ አድርገን ማሳለፍ እንፈልጋለን። ይሄ የኛ ችግር ነው። ምን ማለት ነው? ያን ችግር በአግባቡ አልተጋፈጥነውም ማለት ነው። ችግሩ ችግር እንዲሆን እድል ሰጠነው ማለት ነው። ዓላማው ሰይጣን በሕይወታችን ፈተናዎችን ሲያመጣ እንደዛ እንድንሆን ነው። ከዛ ስንሯሯጥ ማስተዋል ይጎለናል፣ ጥበብ ይጎለናል፣ እግዚአብሔርን መስማት አንችልም። ምን ይዘውና ምን ጨብጠው እናጣለን። በዛ ጊዜ የተሳሳተ decision ውሳኔ እንወስናለን። የተሳሳተ ግንኙነት ይፈጠራል። በዛን ጊዜ በችግር ምክንያት የተሳሳተ ውሳኔ ይወሰናል። ሊመጣ ያለው ተሃድሶ ይዘገያል። ሊመጣ ያለው መጽናናት ይዘገያል። ጠላት ድል ያገኛል ማለት ነው። ስለዚህ በፈተና ሰዓት፣ በስብራት ሰዓት፣ በባዶነት ሰዓት የምንናገረው እንኳን ቃል ባይኖረን በእግዚአብሔር ፊት መውደቅ ያስፈልጋል። እሱን ደጅ መጥናት ያስፈልጋል። ከዛ በጊዜው መጥቶ ያነሳናል። አሜን ነው። ከኃይለኛው ከእግዚአብሔር ስር ራሳችሁን አዋርዱ። በጊዜው ምን እንዲያረጋችሁ? ከፍ እንዲያረጋችሁ። In his time, in due season፣ በጊዜው ጌታ መጥቶ ያነሳናል። ማለት የመጽናናት ጊዜ ይመጣል ማለት ነው። ምናልባት ለብዙዎቻችሁ ይሄ ወር እንደዛ ነው ማለት ነው። ጌታ ሲናገር ደጅ ስትጸኑ ለቆያችሁ ማለት ነው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። በጣም ደስ ይላል። እግዚአብሔር ለእኛ የመረጠው አለ። ደስ አይላችሁ? ለእኛ ምን ያለው? ኢየሱስ ለማን የተመረጠ ነው? ለእኛ የተመረጠ ነው። He fits us ለሁሉ ነገራችን። እግዚአብሔር አብ አሁን ሐኪም ቤት ብትሄዱ ዶክተሩ ችግራችሁን ጠይቆ ከገባው ችግራችሁ ብዙ ጊዜ ሙከራ ነው። ይሄን ዋጭና ከ7 ቀን በኋላ ነይ ማለት አሁን ገባኝ ምን ማለት እንደሆነ ታውቃላችሁ? ሙከራ ጣቢያ ነን እኛ ሳናቅ ማለት እንትኖች አሉ፣ ምልክቶች። ምን ያደርግሻል? ይሄ ያደርገኛል፣ ይሄ ያደርገኛል፣ ይሄ ያደርገኛል። ደም ይመረመራል ምናምን። Okay፣ እስኪ ይሰራላት እንደሆነ ይሄን እሰጣታለሁ ይላል በልቡ ማለት ነው። ለአንቺ ግን ሲነግርሽ ይሄን ዋጭ፣ ከ7 ቀን በኋላ ነይ ይላል። 7 ቀን በኋላ እሺ እንዴት ነበር? ከዛ እንዴት ነበር? አንዳንዴ ትንቢት እኮ ማንናገረው ለዛ ነው። እንደዚህ አይነት ትንቢት እኔ አይመቸኝም። ለምሳሌ ማለት ነው። ከዛ እንዴት ነበር ሲል አይ ምንም ዶክተር አልተሻለኝም ምናምን ስትይ ያዳምጥና በደንብ ውጠሸዋል፣ ጠዋት ወስደሻል፣ ከሰዓት ወስደሻል ይልና አሁንም ምን እየ check እያደረገ ነው? ምናልባት አዋዋጧ ይሆንን እያለ ነው። አዋዋጥሽ ትክክል እንደሆነ ሳትክጂ ከነገርሽው ይሄኛውን ዋጪ ይላል ደግሞ እንደገና። ከዛ እሱን ደግሞ ሄደሽ ትውጫለሽ። በዶክተር እንዳታምኑ አይደለም ይሄን የምለው፣ ያው እንደሱ ፈልጌ አይደለም። ግን ማወቁ መልካም ነው እና እንድትተባበሩት ዶክተሩን ማለት ነው። ከዛ አይ ዶክተር ይሄኛው እንኳን የሰራ አይመስለኝም እንድትሉ ሄዳችሁ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። Actually እግዚአብሔር ግን እንደዚህ አይደለም። ሲያድስ በሙሉ ያድሳል። ሲለውጥ ኧረ እሱ ለዋጭ ከሆነ በደንብ አሜን በሉ እንጂ እንዴት ነው?
ከሆነ ማለቴ ነው። ሲፈውስ በደንብ ይፈውሳል። አይሞክረንም እግዚአብሔር፣ ያድነናል። ጌታ ስሙ ይባረክ። ይፈውሰናል። ስሙ ለዘላለም ይባረክ። ሰው ዶክተሩ መድኃኒት ሲመርጥ ይሳሳታል ማለት ነው፣ ግን ይመርጥልናል። ልብስ ቤት ሄዳችሁ fit የሚያደርግ፣ ከዛ እናንተ more ሻጩ ወይ አፉ ወይ ልቡ ጥሩ ሊሆን ይችላል። ማለት እንዲሸጥለት የሚፈልገውን ልብስ እንዴ በጣም ከዚህ የበለጠማ የሚያምርብህ የለም፣ ወስደህ ተገላግለኝ ብሎ ማለት ነው። እኛ ደግሞ በቃ አምነን ይዘነው እንሄዳለን። ይመርጥልናል፣ ወይ ወዳጆቻችን ይመርጡልናል። እኛ ደግሞ እንመርጣለን። ግን አስቡ፣ የፈጠረን አምላክ መርጦልናል። መድኃኒታችንን መርጦልናል። ፈዋሻችንን መርጦልናል። ታዳጊን መርጦልናል። ተመርጦልናል። አሁን እኛ የተጠየቅነው መርጬልሃለሁ፣ ምርጫዬን እሺ በል፣ የሚያዋጣህ እሱ ነው። እግዚአብሔር የመረጠላችሁን፣ እንዴት ደስ ይላል ይሄ ቃል! እግዚአብሔር ምን ያለላችሁን? የመረጠላችሁን። አይ ተስፋሁንን የሚያድነው መድኃኒቱ ፈጽሞ ሊያድነው የሚችለው፣ ፈጽሞ restore የሚያደርገው፣ ፈጽሞ ከኔ ጋር የሚያስታርቀው፣ ፈጽሞ እኔ ያልኩትን አይነት ሰው የሚያደርገው፣ ብቸኛ ለሱ fit የሚያደርገው መድኃኒት ክርስቶስ ነው ብሎ አንድ ልጁን መርጦልኛል። ለእኔ መርጦልኛል። ሕይወትን መርጦልናል ወገኖቼ። ሐኪም የመረጠልን ስንወስድ ኖረናል። አሁን ግን እግዚአብሔር አብ የመረጠልንን እርሱን መውሰድ አለብን። አሜን ነው። እስኪ ተመርጦልኛል በሉ እስኪ። ከኛ የተሻለ የሚያውቅ አምላክ፣ ስለ እኛ ከኛ የተሻለ የሚያውቅ እርሱ መርጦልናል። ስለዚህ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ፣ ከዛ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ ማለት። እዚህ ጋር የመጽናናት ዘመን እንድትመጣላችሁ ነው የሚለው። ስለዚህ የመጽናናት ጊዜ ያለው is through in Christ፣ በእርሱና በእሱ በኩል ነው። ዝም ብሎ መጽናናት የሚባል የለም። ዝም ብሎ መታደስ የሚባል የለም። እግዚአብሔር ለመታደሳችንና ለመጽናናታችን even በጌታም ብንሆን፣ በጌታ ሆነን ማለት ጌታን ተቀብለን እኮ አንዳንዴ በገንዘብ ልንሆን እንችላለን፣ አንዳንዴ በትምህርት ልንሆን እንችላለን፣ አንዳንድ ጊዜ በቁመት ልንሆን እንችላለን፣ በዘመድ ልንሆን እንችላለን። በጌታ ነኝ ግን በትምህርት ነኝ፣ በጌታ ነኝ ግን በገንዘብ ነኝ፣ በጌታ ነኝ ግን በስልጣን ነኝ። አይደለም። እውነተኛ መጽናናትና መታደስ ያለው ወይም ለእውነተኛ መጽናናታችንና መታደሳችን እግዚአብሔር የላከልን ልጁን ኢየሱስ ክርስቶስን ነው። ለእኛ ላመን ነው፣ ለራሳችን ማለት ነው። ለእኛ እኛ ከምንለው ነገር ስናቆም ተሃድሶ በሕይወታችን ይመጣል። ስለዚህ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ይላል እዛ ላይ። ስለዚህ ሁለት ነገር ነው፣ ብዙ አልናገርም ከዚህ በኋላ። ሁለት ዋና ነገር አለ። ከአሁን በፊት ሁለቴ ሶስቴ ይሄን ነገር ተናግሬዋለሁ በሰፊው ስብከት፣ ጥልቅ ንስሐ የሚል ታስታውሳላችሁ ያስባለሁ። እና ጥልቅ ንስሐ የሚባል አለ፣ ከላይ ከላይ ያልሆነ የእውነተኛ መታደስ፣ መመለስ ያስመልሳል ይላል ርዕሱ እዛ ላይ ማለት ነው። ርዕሱ እሱ ነው። መመለስ ያስመልሳል። እኛ ስንመለስ የሄደብን ሁሉ ይመለስልናል። እናንተም ትመለሳላችሁ፣ ምርኳችሁንም ምን እላለሁ አለ እግዚአብሔር፣ መልሳለሁ። ደስ ደስ በሚያሰኙ ቃላቶች restoration አይመጣም። ደስ በ confession አይመጣም። Confession መልካም ነው። ነገር ግን ዝም ብሎ ለምሳሌ ታደሳለሁ፣ በወኔና በጉልበት መታደስ የለም። ለሱም ቀን አቅም የምናጣበት ጊዜ እኮ አለ። እሱን እንኳን ለማለት አቅም እኮ ይታጣል። ደግሞ እግዚአብሔር ለበጎ ነው አቅም ያሳጣን። ስለዚህ እውነተኛው ይሄ በአፍ ያልሆነው፣ በፉከራ ያልሆነው፣ confession እኮ ያላመጣው ጣጣ የለም። Confession ቦታ አለው፣ በነገራችን ላይ ስፍራ አለው። መዳናችን ራሱ እኮ ሰው በልቡ አምኖ በአፉ መስክሮ ይድናል ነው፣ ይጸድቃል ነው አይደለም? ቁልፍ ነገር ነው።
ግን ልብና አፍ የሚባል ነገር ግን አለ። በልብ አምኖ በአፍ ተናግሮ ነው የሚለው። Integrity አለ ማለት ነው። እሱ ዝም ብሎ ግን confession የሚባለው ነገር ብዙ ጣጣ መጥቷል። ሰው ሰርቆም እግዚአብሔር ባረከኝ እስከ ማለት ድረስ ማለት፣ ሙስና ውስጥ ተጨማልቆ መኪና ነድቶ ከዛ church መጥቶ testimony፣ ከዛ እናንተ እንትን ስትሉ ደግሞ አረ እንደዚህ የሚባል ምናምን ይላችኋል። በጣም አፉ ከባድ ነው የሚናገረው። Confession ቦታ አለው። ግን እንዳልኩት ነው። እውነተኛ ማስመለስ፣ እውነተኛ መጽናናት የእግዚአብሔር ሰው የጸለየው ጸሎት አለ። አንድ ብዙ ጊዜ ጸልየነዋል። Actually ዳዊት ነው የጸለየው። በቃ እስክትምረኝ ድረስ አታጽናናኝ፣ እስክትምረኝ ድረስ ምን አትበለኝ ማለት፣ ምክንያቱም ምህረት ስር ነቀል መጽናናት ነው። አሜን ነው ወይ? እግዚአብሔር ምሮን ሲያጽናናን ሲባርከን ስር ነቀል ነው፣ የሚያሰጋ አይደለም። ነገር ግን ልክ እንደ እስራኤላውያን ምድረ በዳ ላይ ነዘነዙት። ስጋ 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 ሲሉት ሰጣቸው፣ አልማራቸውም። ግን ያ ማለት ነው ሳትምረኝ ምን አትበለኝ፣ አታጽናናኝ። ሰጥተህ አታጽናናኝ፣ መንገድ ከፍተህ አታጽናናኝ። መጀመሪያ ምን በለኝ፣ ማረኝ፣ ምሕረትህን ልቀበል። መጀመሪያ ነገሮች ወደ እኔ restore ከማድረጋቸው በፊት restore me፣ እኔን መልሰኝ። መልሰን ምን እንላለን ይላል የእግዚአብሔር ቃል፣ እንመለሳለን። ቁልፉ እሱ ነው። መጀመሪያ ልባችን ወደ እግዚአብሔር መመለስ አለበት። ነገሮቻችን በኋላ ይመለሳሉ። ነገሮቻችን አስቀድመው እንዲያውም አይመለሱ። እግዚአብሔር የመመለስ ልብ ይስጠን። መጀመሪያ እርሱን እርሱን የሚል እምባ እምባ የሚተናነቀው ልብ ይስጠን እግዚአብሔር። ልባችን ወደ ራሱ ይመልስ። እርሱን ምርኮ ይስጠን። ነፍስህን ምርኮ አድርጌ እሰጥሃለሁ እንደሚለው ነፍሳችን እግዚአብሔር መጀመሪያ ምርኮ አድርጎ ይስጠን። ከሄደችበት፣ ከሸሸችበት፣ ከኮበለለችበት ነገር። ከዛ በኋላ እውነተኛው restoration ይመጣል። እውነተኛው restoration ይመጣል። ሐዘን የሌለበት፣ ጌታ ይመስገን። ስለዚህ ሁለት ነገር መረዳት አለብን። እውነተኛ መጽናናትና እውነተኛ መታደስ በክርስቶስ ብቻ ነው ያለው፣ ሌላ የለም። ስለዚህ በጌታ ያልሆናችሁ ካላችሁ ድንገት ጌታ መቀበል ያስፈልጋል። እግዚአብሔር ለእናንተ ለዘላለም መታደስና መለወጥ ክርስቶስን ልኮላችኋል። በጌታ ለሆንን ደግሞ ከእኔ መውጣትና ወደ ክርስቶስ መጠቃለል ይኖርብናል። አሜን ነው። ክርስቶስ በዓይናችሁ ፊት እንደተሳለ ሆኖ ተሰቅሎ ነበረ። ማን አዚም አደረገባችሁ ይላል። አዚሞችን ሁሉ ማንሳት አለብን። እርሱን ማየት አለብን። እርሱን ማየት አለብን። ያኔም መታደስ ይመጣል። በእርሱ በኩል ነው ለእኛ የተያዘው ነገር ሁሉ ያለው። በነገራችን ላይ በቃ አሁን እኮ አዲስ ኪዳንና አዲሱ ሰው ምንድን ነው ብትሉ ክርስቶስ የወረሰውን ብቻ ነው መውረስ የምንችለው። የክርስቶስ የሆነው ብቻ ነው የክርስቲያን መሆን የሚችለው። ከዛ ውጭ የለም። ለዛ ነው በኢየሱስ ስም እንድንጸልይ የተሰጠን። ምን ማለት ነው? ሀብቱ ሁሉ የማን ነው ማለት ነው? የክርስቶስ ነው። In him, through him። የክርስቶስ ያልሆነ እኛ ዝም ብለን በጓዳ፣ በጓሮ፣ በመስኮት መቦጨቅ የምንችለው በረከት የለም። በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ የባረከን። በሰማያዊ ስፍራ በክርስቶስ ኢየሱስ በረከታችን ሁሉ ያለው በማን ነው? በክርስቶስ ነው። በክርስቶስ ነው። የእሱ ያልሆነ የኔ ሊሆን የሚችል ምንም ነገር የለም። በእርሱ ካልሆነ በቀር ከእግዚአብሔር ዘንድ ለእኔ ሊሆን የሚችል ነገር የለም። ስለዚህ ሁሉን የወረሰ ማን ነው? ክርስቶስ ነው። ሁሉን ወራሽ ተደርጓል። አሁን ክርስቶስ እኛን ጠርቶ የወረሰውን ነው ያጋራን። ተጋሪዎች ነን እኛ። ከእርሱ ጋር አብረን ወራሾች ነን። አብረን ወራሾች ነን። ካልሆነ አይሆንም። የምንፈልገው ነገር ሁሉ ለዚህ ለአዲሱ ሰው ለክርስቶስ የተሰጠ ነው። ለክርስቶስ የተሰጠ ነው። ስለዚህ በአዲሱ ሰውነት መመላለስ ይጠይቃል። አሮጌውን መግፈፍ ይጠይቃል ማለት ነው። አሜን ነው። ያኔ እውነተኛ ከእግዚአብሔር ዘንድ የተመረጠልን መጽናናት እና መታደስ ወደ ሕይወታችን ይመጣል፣ በክርስቶስ ማለት ነው። ከዛ በኋላ የእሱ የሆነው ያንተ ነው፣ እሱ የሆነውንም አንተ ነህ። አዎ፣ እርሱ የሆነውን እናንተ ናችሁ። ጌታ ስሙ የተባረከ ይሁን። ክርስቶስ አሜን ነው። እግዚአብሔር ለእኛ ምን ያደረገው? የመረጠልን። ክብር ለጌታ ይሁን። ስለዚህ ክርስቶስ ነው። ሁለተኛው እውነተኛ ተሐድሶ ለመምጣት ኃጢአት መወገድ አለበት። ንስሐ፣ ኃጢአታችሁ እንዲደመሰስ ንስሐ ግቡ። ኃጢአት እንቅፋት ነው። Still ለኃጢአት መወገድ ምክንያቱ ክርስቶስ ነው። በጌታም ብንሆን ማለት ነው። እውነተኛ ንስሐ እጅግ አስፈላጊ ነው። ጥልቅ ንስሐ እጅግ አስፈላጊ ነው። ምን ማለት ነው? ከማልቀስ ያለፈ ማለት ነው። ጴንጤያዊ ንስሐ አለ። ስንሰበሰብ ሁሌ የምናለቅሰው እሱ ሳይሆን እውነተኛ ንስሐ ሲሆን ድሮ ታደርጉት የነበረውን እንደ ገዳይ ነገር ትቆጥሩታላችሁ። ልባዊ ሲሆን መጸጸት ንስሐ አይደለም፣ የንስሐ ስሜት ነው። ንስሐ አይደለም። ጸጸት የንስሐ ስሜት ነው። ስሜት ነው። ለቅሶ ስሜት ነው። ንስሐ ግን አቅጣጫ መቀየር ነው። ውሳኔን ማስተካከል ነው። አቋምን መቀየር ነው። ስለዛ ጉዳይ ያለን አቋም መቀየር ማለት ነው። እና ከእግዚአብሔር አቋም ጋር መስተካከል ማለት ነው። ንስሐ እሱ ነው። ንግግሬ መጥፎ ከነበረ፣ የልቤ ሀሳብ መጥፎ ከነበረ፣ ግንኙነቴ መጥፎ ከነበረ እውነተኛ ንስሐ እሱ ነው። በየጊዜው በጸለይን ቁጥር እንደ ስርዓት አድርገን ንስሐ እንገባለን። እንደዛ ቢሆን በጣም ነበረ የምንለወጠው እውነተኛ ንስሐ ቢሆን። ምክንያቱም ጸሎቱ ሁሉ በንስሐ ይጀምራል፣ በምስጋና ይቀጥላል። ወይም ደግሞ የሰማይና የምድር ፈጣሪ ብሎ ይጀምራል። ሁሉን የምትገዛ በሰሜን በደቡብ የአየሩ የምኑ ብሎ ይጀምራል። ከዛ ደግሞ ወደ ንስሐ ይመጣል። በድለናል፣ በድለናል፣ በድለናል። ሶፍቱ ሁሉ ያልቃል። ሶፍቱ ሁሉ አልቆ ሰውየው ግን ምንም አይለወጥም። እዛው ነው ሲበላላ። አሁን church ውስጥ አይደል እንዴ ፖለቲካ ያለው? የ church ፖለቲካ የሚባል ሰምታችኋል? አገልጋይ ከአገልጋይ ጋር በቃ ከዛስ ደግሞ ሲጸለይ ለቅሶ፣ በድለናል፣ በድለናል፣ በድለናል። መስቀል አደባባይ ላይ ንስሐ ነበረ። አብያተ ክርስቲያናት ሁሉ ተሰብስበን ማለት ነው። እና ንስሐ ለቅሶም ነበረ። ከመንገዳችን ግን ምንም ፈቀቅ የለም። እኔ አውቃለሁኝ በደንብ፣ ምክንያቱም የጸሎት ርዕሱ ሁሉ ሲወጣ አብሬ ነበርኩኝ። እውነቴን ነው፣ ነበርኩ። እንዴት ይደረግ ምናምን ሲባል ማለት ነው። ከዛ ወጥቶ ሲለቀስ ደግሞ በጓዳ እንጸልይ እስኪ ስለ ጦርነቱ እንጸልይ ሲባል ምን ነው፣ የጸሎት ርዕስ ማንሳት እኮ የሚያሳፍርበት ጊዜ ራሱ፣ ሰላም ይሁን ብላችሁ የጸሎት ርዕስ፣ የሰላም የጸሎት ርዕስ ለመስጠት እንደ ወንጀለኛ ትቆጠራላችሁ። አረ ሰው እየሞተ ነው ብላችሁ የጸሎት ርዕስ ለመስጠት ማለት ነው። አይደለም እኔ ወንጀለኛ ነኝ፣ ኃጢአት አድርጌያለሁ፣ ሰው ሲሞት ተባብሬያለሁ ብሎ ንስሐ ለመግባት አይደለም። ሰው መድረክ ላይ እንደዛ ሲባል ሰማው ንስሐ ሲገባና አዎ በጣም ደስ ይላል። ንስሐ ከተገባ እስኪ next we'll see፣ አቅጣጫ ሲቀየር እናያለን ማለት ነው። እርቅ ሲከናወን፣ ሂዶ ሲጎበኝ፣ ምሕረት ሲደረግ ቀጥሎ እሱ ነው። መድረክ ላይ አይደለም ንስሐ። ይሄ እግዚአብሔር በጣም ተጸይፎታል፣ በጣም ይጠላዋል። ጳጳስ እንሁን፣ ፓስተር እንሁን፣ bishop እንሁን፣ apostle እንሁን፣ ሐዋርያ እንሁን፣ doesn't care፣ እንደዚህ አይነት ነገር አያድንም። እና እንዲህ አይነት ንስሐ የለም ብዬ ተናገርኩ እዚህ ላይ፣ ምክንያቱም ያ መድረክ ለእኔ አልተሰጠኝም። መድረኬ ይሄ ነው። እና አንደኛው ምን አለ comment ኣችን ላይ፣ አንተ አሁን መስቀል አደባባይ የተነገረው የተደረገውን ንስሐ በአሽሙር፣ አሽሙር አይደለም፣ ፊት ለፊት ነው የምናገረው። እና ምን መጣ?
አሁንስ አንገዳደልም? ንገሩኝ፣ አንገዳደልም ወይ? አሁንም እየተገዳደልን ነው። ንስሐ እኮ ማለት ከመገዳደል ማቆም ነው። ተገዳድለናል ብለን አልቅሰን ወጥተን መገዳደል ይህ ንስሐ አይደለም። እንዲህ ንስሐ አይደለም። በጓዳ በቃ እየተገዳደልን ማረን እየተፈጃጀን አገልጋይ ከአገልጋይ ተበዳድለናል ምናምን፣ ከዛስ እዛው ላይ ይሄ እግዚአብሔር እኔ እንዳንተ መሰልኩ አለ። መዝሙረ ዳዊት 50 ላይ እኔ እንዳንተ መሰልኩ አለ። እግዚአብሔር እንደኛ ይመስለናል። ሰው እውነተኛ ንስሐ ያስፈልጋል። እውነተኛ restoration ወደ ህይወታችን እንዲመጣ ካስፈለገ፣ ውድቀታችን ጠልተነው ከሆነ፣ ጉስቁልናችን ጠልተነው ከሆነ፣ ድርቀታችንን ጠልተነው ከሆነ፣ ሽንፈታችንን ጠልተነው ከሆነ፣ ባጋንንት መናቃችን፣ በሰው መናቃችን፣ በሁሉም ነገር መታፋታችን እንደዛ ነው የሚሆነው። በነገራችን ላይ እግዚአብሔር አምላክ ያከበሩኝን ምን እላለሁ አለ? አከብራለሁ። የናቁኝን እንቃለሁ አይልም። የናቁኝ ምን ይላሉ ነው፣ እንቃቸዋለሁ አይልም። ይናቃሉ። እነሱ ጋር ወርጄ ስንቅ ምናምን ማለቱ ነው። ያከበሩኝን ምን እላለሁ አለ። ስናከብረው ወርዶ ያከብረናል። ዝቅ ብሎ መጥቶ ያከብረናል። ልጄና ብሎ ቀኝ እጃችን ይህምን ድካም እያለን ማለት ነው ስናከብረው። ስንንቀው ግን ቅጠሉ ዛፉ ሁሉ እንዲንቀን ያደርገናል። እሱ መናቅ አይጠበቅበትም። የት እንዳለም አይታወቅም። አለ ግን የለም። እዛ ስትወጣ ያኛውም ይንቃል፣ ይሄም ይንቃል። ስራ ቦታ ምን ቦታ በየቦታው መናቅ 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 መናቅ። ከእግዚአብሔር ጋር ስትሆን ደግሞ ማስፈራትና ማስደንገጥ ካንተ ጋር ይሆናል። ሞገስ ካንተ ጋር ይሆናል። ካንተ ጋር ይሆናል። ክብር ለጌታ ይሁን። ሰው ንስሐ ሲባል ይሄ ዝም ብሎ fake የሆነ ውሸት የሆነ ንስሐ እሱ እግዚአብሔርን በጣም የሚያስጸይፈው፣ እንዲያውም ለቁጣ ሊያነሳሳው ይችላል። እንባችን ራሱ ለቁጣና ለብስጭት ሊያነሳሳው ይችላል። እናንተ ብትሆኑ ብላችሁ አስቡ። እዛ እየበደላችሁ እየመጣ እናንተን ለማታለል እንባውን ዱብ ዱብ ቢያደርግ እያለቀሰም በጥፊ ልትመቱት ትችላላችሁ። እንባው ምንም እኔ ብዙ እንባ መጀመሪያ እንባውን እኔ ማወቅ እፈልጋለሁ። እውነቴ ነው። ሰው ሲያለቅስ ብዙ ቶሎ ብዬ አልቅሼ አላቅም። ዝም ብሎ ሳያለቅስ ግን ያስለቅሰኛል። ቅድም አሁን ጠዋት የመሰከረችው እህት እየመሰከረች ስሜታችሁን አልነካችሁም? ዝም ብሎ በምን አይነት life እንዳሳለፈች እና እምባ ይመጣል ዝም ብሎ ሳትፈልጉት። ግን ሰው መጥቶ ሊያስረዳችሁ ማለት ነው። በደንብ ይችላሉ ሰዎች ማንባት። ሊያስረዳችሁ ፈልጎ እንባውን ዱብ ዱብ ሲያደርግ እኛ ደግሞ ጨካኝ እንሆናለን። እስኪ አንብቶ ይጨርስና ምን እንዳስነባው መስማት እፈልጋለሁ። Really እምባዬ ርካሽ ነው እንዴ? እኔ እንኳን ከዛ 5 ሳንቲም ሳላደርግ መሄድ ሰው አለ። 5 ሳንቲም አልቅሶ አልቅሶ ምን አይነት ጨካኝ ነው አንብቼ እንኳን አያደርግም እያለ ሊሄድ ይችላል። ራሱን ይመርምር፣ ራሱን ይመርምር። ለምንድን ነው ያለቀሰው ማለት ያለበት እንዲያው ዝም ብዬ ውሸቴን ባለቅስም እንኳን እግዚአብሔር አጋለጠኝ ነው ብሎ መሄድ ያለበት። እውነቴን ነው፣ እውነቴን ነው። ሰው እግዚአብሔር እንደኛ አይደለም። በእንባችን አይታለልም። በሚያምር ቃላችን እግዚአብሔር አይሳብም። እውነተኛ ተሐድሶ እንዲያመጣልን ከፈለገ እኔ በሕይወቴ ያየሁትን ነው መቼም መስክሬ አልጨርሰው፣ ብዙ ተናግሬዋለሁ ይሄን ነገር። እግዚአብሔር ወደ ሕይወቴ እንዲመጣ ያስረዳኝ ይሄን ነው። ጥልቅ ተሐድሶ ያስፈልግሃል። Radical repentance ያስፈልጋል። ከላይ ከላይ የሆነ መታጠብ ሳይሆን በደንብ የሆነ መታጠብ። እስኪ በሉ በደንብ የሆነ መታጠብ በሉ እስኪ። የአዲስ ያኛው ዳግመኛ የተወለድንበት መታጠብ ለአዲስ ልደት የሚያበቃ ምንድን ነው የተባለው? መታጠብ። የመታጠቡ ልክ ምን የሚያደርግ ነው? አዲስ የሚያደርግ። በዚህ ምድር ላይ አዲስ የሚያደርግ መታጠብ የለም። በክርስቶስ ኢየሱስ ግን አዲስ የሚያደርግ መታጠብ አለ። ጌታ ስሙ ይባረክ። አሜን ነው ወይ? ከዛ የታጠብነውስ እንደገና መታጠብ ሁልጊዜ ያስፈልገናል። ሁሌ ሁሌ መታጠብ ያስፈልገናል።
በጣም የሚሸውደን፣ ጨርሻለሁ። በጣም የሚሸውደን ክርስቲያናዊ ቋንቋ ነው። በቃ ክርስቲያናዊ ቋንቋ በጣም ያታልለናል። መቻላችን ማለት ነው። ክርስቲያናዊ ቋንቋ መቻላችን። ድሮ እኮ ቅድም ደጋግሞ ያለው ፓስተር ምንድን ነው? ያን የልጅ የ babyhood የልጅነት እምነት ፈለግኩት ማለት ዝም ብሎ በቃ በቀላሉ ማመን በቀላሉ። አሁን እዚህ መተን ግን ልባችን ሳይሰለጥን አፋችን ይሰለጥናል። ልባችን ሳይሰለጥን፣ በጽድቅ መንገድ ልባችን ሳይሰለጥን፣ ለጽድቅ ልባችን ሳይገዛ ባደረ በዋለ ቁጥር ምናችን ነው መሰልጠን ያለበት? ይቅርታ ማድረግን፣ እውነተኛ መሆንን፣ ታማኝነትን ልባችን የበለጠ ከድሮ ይልቅ እየሰለጠነ እያደገ ነው መምጣት ያለበት። ዕብራውያን ምዕራፍ 5 እንደተጻፈው ማለት ነው። ጠንካራ ምግብ ግን በስራ የሰለጠነ ልቦና ላላቸው ለበሰሉ ሰዎች ነው። ልቦናቸው ነው በስራ ነው በተግባር የሚሰለጥነው። በመማር፣ ይቅርታ በማድረግ፣ በልግስና፣ በቸርነት፣ በየዋሃት፣ በቅንነት፣ በፍቅር፣ በእምነት ልባቸው የሰለጠነ ለነሱ ነው ጠንካራ ምግብ አለ። አሁን የሚያታልለው ምንድነው? ይመጣና መተን በእግዚአብሔር ቤት ምናችን ነው የሚሰለጥነው? አፋችን ይሰለጥናል። እንዴት ንስሐ እንደሚገባ፣ እንዴት የሆነ ቦታ ላይ እንዴት እንደሚዘመር። ምን ማለት ነው ይሄ? መሰልጠን ነው፣ ውጫዊ መሰልጠን። ልክ እንደዚሁ አዘማመር እንደምንሰለጥነው ጌታ ይመስገን እንሰለጥናለን። ሃሌሉያ እንሰለጥናለን። ንስሐ ሰዓትስ ማልቀስም ሰልጥነናል። ራሱ ለቅሶ የተሰለጠነ ነው፣ የተሰለጠነ ነው። ይቅርታ አድርጉልኝ፣ በደንብ ሰልጥነናል። እንዴት በንስሐ ሰዓት እንደምናለቅስ ማለት ነው። አንድ ከዓለም ሰው ብታመጡ ወይ አያለቅስም፣ ካለቀሰ ያለቅሳል። በቃ ከዓለም እንደመጣችሁ እኮ አልቅሳችሁ ከሆነ አልቅሳችኋል ወይ አላለቀሳችሁም። አሁን ግን ሁልጊዜም አታለቅሱም። ምናችን ነው መሰልጠን ያለበት? እያመመን እንጀምረው መመለስን፣ እያፈርንም እንጀምረው። Integrity ስንጀምር ሊያሳፍረን ይችላል፣ ሊያደናግጠን፣ እንዴ የውስጤን ወደ ውጭ ኧረ አይሆንም ልንል እንችላለን። ይውጣ ይውጣ። ጌታ ከተቀበላችሁ ማንም አይጠላችሁም። ጌታ ካነሳችሁ ማንም አያዋርዳችሁም። ጌታ ከሾማችሁ ማንም አይሽራችሁም። በጌታ ፊት ሞገስ ካገኛችሁ ማንም አያቃልላችሁም። ቢያቃልላችሁም ዋጋ የለውም፣ ዋጋ የለውም። አቃሏችሁ ምንም effect አያመጣም። ዘግቶባችሁ መዝጋቱ ምንም፣ ጥርቅም አድርገው የሚዘጉብን ብዙ ሰዎች እኮ አሉ፣ ግን ምንም አያመጡም። ምንም አያመጡት እኛ ጎረምሳ ስለሆንን አይደለም። እግዚአብሔር በሩን ከከፈተላችሁ እነሱ ምናልባት የዘጉት መዘጋት ያለበትን በር ነው የሚሆነው። መዘጋት ያለበትን በር ነው የሚዘጉት። ይሄ ለተስፋውን ዘጋሁበት ብሎ ሄደው ሲዘጉ የሚዘጉት ግን መዘጋት ያለበትን ነው። መከፈት ያለበትን ጌታ ከፍቶታል። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ። ማን እንዲከፍትልን ነው የምንፈልገው? ጌታ። አሜን ነው። ማን ነው የሚከፍተው? ጌታ። ማን ነው የሚዘጋው? ጌታ። ማንም ሌላ ያን ማድረግ አይችልም። ፍጻሜያችን ያለው በእግዚአብሔር እጅ ነው። በአቶ እንትና እጅ አይደለም፣ በወይዘሮ እንትና እጅ አይደለም። ፍጻሜያችን ያለው በአምላካችን በእግዚአብሔር እጅ ነው ያለው። የገባን እናደርጋለን። ክብር ለስሙ ይሁን። ተነሱና እንጸልይ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።